በቃ ብዬ cut መቁረጥ ነው። Cut በቃ ነው። እስቲ እናወርዳለን እችን መነጽር። አዎ የኔ ትንሽ ቅኝቱ ለየት ስለሚል በደንብ እያየህ እንድትመታልኝ ነው።
ወይ ከመነጸሩ ምን አለ?
አብዬ የኔ ቅኝት ትንሽ ይለያል። ወደ 17 18 ነገር ነው ያለው። አሁን ይለያል። ተመታ መታ። ጨምጨሬሬም ጨምጨሬሬም በዚህ ጋር ጨምጨሬሬም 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 ጨምጨሬሬም።
ሰውዬ ወደ ግጥሙ ግባ እንጂ።
ጨምጨሬሬም ጨምጨሬሬም አንዳች ጨምጨሬሬም ጨምጨሬሬም ጨምጨሬሬም።
ያለ ግጥም ያለ ዜማ።
ወይኔ ግጥም ከየት ላምጣ እንዴ? በተወደደ ግጥም ግጥም ይለኛል። እንዴ ቆይ ከክፍለ ሀገር ስትመጣ ይዘው የመጣው ግጥም የለም?
ሽምብራው ጥርጥር ነው።
አብዬ ምንድን ነው እንዴ? ባልጠፋ ሰው ሽምብራ ትጠረጥራለህ? አሁን እዚህ ቤት ስንት የሚጠረጠር ሰው ጠፍቶ ነው?
አይ ጨዋታ እኮ አይጠገብም። ይኸውልህ መጠርጠር ማለት
አውቃለሁ አውቃለሁ አውቃለሁ። አለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ላይ ዝም ብዬ ገለጥ ገለጥ አድርጌ ያገኘዋለሁ። አሁን ይህንን ያዝልኝ እንዴ! አላስታወስኩትም።
አስታወስከው?
ያዘው።
ጎሽ እስቲ በላ በላ አምጣት አምጣት።
ስለማልበላ ስለማልጠጣ በትዝታ መነመንኩ ጨምጨረም ጨምጨረም ምን
ቀዳዳ ድሮም ስትፈጠር የመነመንክ ነህ። በአባት ጡረታ ቤተሰብ መስርተህ እየተቀለብክ ላትመነምን ኖሯል።
ኧረ ተው ተው አብዬ፣ እንደዚህ ነገሩንማ አታምረው እንዴ። ለቀልድ አይደል እየተጫወትን ያለ ነው። ምንድን ነው ትልቅ ነገር የምታደርገው?
አሁን ግጥም መንጫረር በስንት ጣሙ።
በቃ ይቀየራል። ያዝ፣ ሌላ ሌላ እንመታለን። ያዝ።
ምን ልበል?
ሰላም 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 በዓለም ዙሪያ ሁሉ ለሰው ዘር በሙሉ ሕፃናት እንዲያድጉ ጨምጨረረ።
እኔ አትጨረርብኝ።
ስለ ህብረት አምባ የቤት ሥራ ሰምተዋል? ህብረት አምባ የተቋቋመበትን ዓላማ መረዳት ይሻሉ? ስለ ህብረት አምባ ቀለል ያለ ያከፋፈል ስርዓት ማወቅ ይፈልጋሉ? ይኸውልዎ፣ እኔ አርቲስት ጥላሁን ጉግሳ የ brand ambassador ብቻ ሳልሆን ባለቤትም ጭምር ነኝ። ባለን የተንጣለለ ቦታ ላይ ይምጡና ቤቶን አብረውን ይገንቡ ነው ጥሪያችን። 50 ሺህ ብር ለመመዝገቢያ ይከፍላሉ። 200 ሺህ ብር ደግሞ ለቁፋሮና ለመሰረት ማውጫ እንዲሁም ለልዩ ልዩ ስራ ማስጀመሪያ ይከፍላሉ። ከዚያም በወር ከ5 ሺህ ብር ጀምሮ በሚቆጥቡትና እስከ 30% በሚያዋጡት ገንዘብ ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ ቤት እንዳቅሞ እንደ ምርጫው የራስዎን ቤት ራስዎ ይሰራሉ። ከ30% በኋላ ሲፈልጉ በግሎ አሊያም ከባንክ ጋር አያይዘው ቤቶን እየኖሩበት ይከፍላሉ። በወር ከ5 ሺህ ብር ጀምሮ የቤት ባለቤት መሆን ይቻላል። የመጀመሪያ ተመዝጋቢ የመጀመሪያ ተጠቃሚ ነው። ዓላማችን በታማኝነት እርሶን የቤት ባለቤት ማድረግ ነው። ልብ ይበሉ፣ የተሰራ ቤት አንሸጥም ወይም ቤት ገዝተን አናስተላልፍም። የራስዎን ቤት ራስዎ ይስሩ። የበለጠ ለመረዳት በአካል መገናኛ የካ ክፍለ ከተማ ጎን ሰላም ታወር ስምንተኛ ፎቅ ወይም ቴዎድሮስ አደባባይ እሸቱ ማሞ አራተኛ ፎቅ ብቅ ይበሉ። ኑ ቤታችንን እንገንባ። ህብረት አምባ።
ልክ አስገባቸው።
እንዴ እንዴ እንዴ! እኔ አላምንም፣ እኔ አላምንም።
እመን፣ ማየት ማመን ነው። እመን።
ግን ምንድን ነው እንደዚህ ያስደነገጠ?
አለባበሳችሁ።
ቱታችንን እኮ የምንለብሰው ለስራ ጊዜ ብቻ ነው። በእረፍት ጊዜ ሁሉ እንደዚህ ነን።
እኔ እኮ ያንን ቱታ የለበሳችሁት ሳይሆን የተነቀሳችሁት ነው የሚመስለኝ። ምነው ማህበረሰቡ ጤፍ ማስፈጨት ስለተወ ወፍጮ ቤቱን ዘጋችሁ?
በፍጹም በፍጹም። ይሄ በወፍጮ ቤታችን ላይ የተከፈተ የሐሰት የስም ማጥፋት ዘመቻ ነው።
በቃ ላልተወሰነ ሰዓት በእድሳት ምክንያት ተዘግቷል።
በቅርቡ አይደል እንዴ ታደሰው?
በልማት ፈርሷል።
ለጊዜው አለ። እንደውም ከወትሮ በተለየ በሙሉ አቅምና ኃይላችን እየሰራን እንገኛለን።
ታዲያ እንደ ትምህርት ቤት ከስራ ፎርፋችሁ ነው?
አይደለም፣ እረፍት ነን።
እሺ፣ እንዲህ ፏፈሽ ብላችሁ ወዴት ነው የምትሄዱት?
አይ አንናገርም፣ አንናገርም።
ተው እንጂ።
ሚስጥር መሆኑ ነው።
ሚስጥርህን ለጥርሰ ፍንጭት ሰው አትናገር ሲባል አልሰማህም?
ሰምቻለሁ ሲባል ራሱ ቦታው ላይ ነበር። ግን እኮ አባባሉ ከኔ ጋር ምንም አያገናኘውም።
ለምን ሲባል?
እኔ ሸራፋ ነኛ።
እንዴ ሸራፋ ነህ እንዴ? እንግዲያውስ ቤተሰብ ነህ ብለን ነው የምንነግርህ።
መጠርጠሩስ?
ትንሽ እቁብ ስለወጣችልን እና ቢል ልንጋብዛቸው።
ወይኔ በጣም አሪፍ ነገር ነው። ልምጣ።
የት የት? እንዴ ለምን?
እንዴት?
ምን ስትሆን?
እንዴ ምነው አመዳችሁ ቡና አለ። አሁን ቤተሰብ ነን ምናምን ስትሉ አልነበረ?
ብትሆንስ?
በአንዴ ባዳ አደረጋችሁኝ። ግን ሀሳባችሁ ደስ የሚል ነው። እኔ እነዛን ሰዎች kitchen ውስጥ ኩሽና ውስጥ ኩርምት ጭብጥ ብለው ሳያቸው ሆዴ ቦጭ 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 ነው የሚለው። ያሳዝኑኛል።
ያንተ ርቦ ይሆናል።
ጠርጥሬያለሁ።
አይደለም አይደለም፣ በባዶ ሆድህ ውሃ ጠጥተህ ነው። አገኘን።
እኔ ግን ቱታው ልቃችሁ በዚህ ልብስ ሳያችሁ የተሸለተች የሱፍ በግ ነው የምትመስሉኝ። አገኘኋችሁ።
ይሄ ደግሞ ከሳሎን አገኘሁት።
ጎበዝ ዘነቆልኩት አይኔን። ወይ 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 ወይ
ከሳሎን አገኘሁ ነው ይዤ መጣሁ።
ጎበዝ። እንትን ጥፍር ቀለሙን ደግሞ ማፍዬ ስፖንሰር ብታረገ።
ሻሽዬ፣ ያው እኔ እኮ እንዴት ስፖንሰር እንደሚጠየቅ አላውቅበትም።
ምን ማለት ነው? አሀ ለልመና ቅርብ የሆንሽው አንቺ ነሽ፣ መለመን ትችይበታለሽ እያልሽኝ ነው?
አልወጣኝም። አንቺ ነሽ ያልሽው። እንዲሁ ደሞዝተኛ ነሽ። ሰው deodorant፣ lotion፣ ጥፍር ቀለም ይገዛል። የአንቺ ወራዊ አስቤዛ በቃ ቫዝሊን ብቻ ነው።
ስንተዋወቅ አንተናነቅ አሉ። አንቺ ምን ጉድ ነሽ? ስሚ ቅንጭላትሽ እንዲህ ውሃ ያጣ መሬት ይመስል ሰንጥቅጥቅ ሲል እንደው ብር ብለሽ መተሽ እኔ ስር እንደው የሻሽዬ ስሞትልሽ እያልሽ ፈሳሽ ቅባት አይቀርሽ፣ አንበሬ ጭቃ አይቀርሽ፣ ኮኮሱ አይቀርሽ፣ እንደ ሲሚንቶ ለድፈሽ ለድፈሽ አይደል የተሰነጣጠቀውን ድፍን የምታረጊው? ንገሩኝ ባይ።
እና ታዲያ እናቴ ከውድ ጓደኛዬ ከአማካሪ ከእህቴ ካልተዋሱ ከማን ልዋስ ነው እንዴ?
ኧረ እባክሽ እኔ የምለው እንደው ገንዘብሽን እንደ ድመት ካካ ከምትቀብሪ አንዳንዴ ለምን መዥረጥ ማድረግ አትለምጂም? በነገራችን ላይ ፀጉርሽን ራሱ ስፖንሰር ያረኩሽ እኔ እንደሆንኩ እንድታይ።
ብድር መላሽ አድርገኝ እናቴ።
ብድሩንማ እንደ አንዳንድ አበዳሪ ሀገሮች ታልተሰረዘልሽ ከፍለሽ አትጨርሺውም እኮ ብዬ።
ታዲያ ምን አለበት እንደ አንዳንድ አበዳሪ ሀገሮች እዳዬን ብትሰርዥልኝ?
እንዴ ከዕዳ ወደ የምን ዕዳ አይከብድም?
አይከብድም፣ ግድ የለሽም።
ባይሆን
ደህና አደራችሁ።
ቀነሳል። ደህና ደህና፣ እግዚአብሔር ይመስገን።
ውይ ዛሬ በጣም አምሮባችኋል።
እናመሰግናለን። እናመሰግናለን።
ታሪክዬ፣ እንዲያው ካላስቸገርንሽ ጥፍር ቀለም ታውሽናለሽ?
ኧረ እማዬ ዝም ብላ ነው ተያት።
ኧረ ምን ችግር አለው? እንደውም ማስዋብ hobby ዬ ነው። ኑ እንግባ።
መቼስ አስቸገርንሽ አይደል?
እንዴ የምን ችግር ነው የምታወሩት? በእኔ ቀጠና ካሉ ሴት እህቶቻችን ንቁ ተሳትፎ የምታደርጉ እናንተ እኮ ናችሁ።
ምን እናድርግ ብለሽ ነው እንደው አልተባበርን እኮ።
ታሰባበርን።
ልክ ብላችኋል። በአንድነት ቆመን የሴት ልጆች ጥቃትንና የወንዶችን የበላይነት ታሪክ እናደርጋለን።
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 እናደርጋለን። እናደርጋለን።
አረግ አረግ፣ ምን ነው እናንተ?
ምን ነው
እንዴ? መለመላችሁ ነው ሰው በር ላይ ቆማችሁሳ?
ያደረግከው መነጽር ራቁት ነው እንደሚያሳየው።
መነጽር? የመነጽር? ኧረ እኔ መነጽር አላደረኩም።
አገኘን።
እሱማ ቆያችሁ እኮ ታገኛችሁኝ። በሉኑ ዝለቁ።
አሁን መነጽርህን አወለክ?
ፊቱንም መነጽር አላደረኩም ስላችሁ እንዴ ምን ሆናችኋል? ኑ አሁን ዝለቁ።
አንገባም አንገባም። ባይሆን እስቲ ሻሽንና አቢን ጥራለን።
አዎ የሻይ እንሰጣለን።
ጉቦ
አይደለም፣ tip tip ነው።
እኮ ምጽዋት። ምን ነው ጫማ ተለካካን እናንተ? በሉ አሁን ከዚህ ጥርግ ብላችሁ ጥፉልኝ። ከዚህ ኦ ብዬ ሳላስይዛችሁ።
ተው እንጂ አትሌትና ወርቅ ላበደረ ጠጠር። ትላንትና ሜዳ ላይ ወድቀህ አዋራህን እፍ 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 ብለን ያነሳንህ ተረሳ።
ታሞ የተነሳ ፈጣሪን ረሳ አሉ። ዛሬ ተሽሎ ደህና ሆነ።
ውለታ መመለሱ ይቅር ይቅር፣ እኛን ሂዱ።
ይቅርታ ሆድ አታስብሱ።
ይኸውልህ አትሌት ና፣ ዛሬ ቆመ ለመሄድህ ምክንያቶቹ እኛ ነን።
እኛ ነን።
በቃ ለሱ ብድራችሁን እግዚአብሔር ይክፈላችሁ።
አሜን።
እናንተም ወድቃችሁን ይሄ ለመደገፍ ለማንሳት ያብቃል።
ምን አልክ?
አሜን ነው የሚባለው።
እሺ አሁን ገብተህ ትጠራልናለህ ወይስ ገብተን እንጥራቸው?
እጠራላችኋለሁ፣ ግን መውጣት አይቻልም።
ለምን?
ባለቤቱ የለም። ማንኛውም የሚወጣ ነገር ከሚመለከተው አካል ደብዳቤ መውጫ እስካልተጻፈለት ድረስ መውጣት አይችልም ተብሏል። አከተመ።
እንዴ እንዴ! እኔ አላምንም፣ እኔ አላምንም፣ እኔ አላምንም፣ እኔ አላምንም፣ እኔ አላምንም። እንዴ እንዴ! እንዳላችሁት ልታደርጉት ነው?
ምኑን?
አይ ወንዶቹን ነው እንደፎከራችሁትና እንደሸለላችሁት።
ምንድን ነው የምትለው? ልታስገባቸው
እንዴት አምሮባችኋል እያልኩ ነው። እኔ መስቴ ያለኝ እኔ የምለው እንዲሆናችሁ ስትወጡ ግን ጋይዘሩ ዝም ብለው ለቀቋችሁ።
እንዴ ምን ሊኖር ኖሯል እንዴ? ስራ ያሰሩን እንጂ ደግሞ አላሰሩን
እኮ። ደግሞ መብታችን ነው። እኛ ለመዋብ የእሳቸውን ፍቃድ መጠየቅ አለብን እንዴ?
እርግጥ ፍቃድ ላይ ያስፈልጋችሁ ይችላል፣ ግን ኪሳችሁ ያስፈልጋችኋል። እናንተ ግን በቃ እንደፎከራችሁ ልታደርጉት ነው።
አዎ አዎ።
እንግዲህ ምን ታደርገዋለህ? ይልቅ ሴትዮዋን ይዘናና እኛም ምሰል።
አዎ።
እማዬ።
አገኘን።
እንዴ ያቺ ለጥምቀት ይዛት የነበረችው ቆንጅዬ ልጅስ?
ስጠመቅ ለቀቀችኝ። አከይዋችሁ።
ደህና ነሽ አረጋሽ? ምን ሆነሽ ነው? ደህና አይደለሽም?
ደህና አልመስልም።
ምን ከሰው ተጋጭተሽ ነው?
ከነኩኝ ድሮስ ላልጋጭ ነው።
እንኳን ነበር እንደውም ጸብጸብ።
ምን አልሽ?
ይኸውልሽ ምን ለማለት ፈልጌ መሰለሽ፣ ግጭት እንኳን ካለ በውይይት መፍታት መልመድ አለብሽ።
ስለ ምክርሽ አመሰግናለሁ።
እኔ የምልሽ የስራ መደብ መጠሪያሽ ሁከትና ብጥብጥ ነው እንዴ?
አንቺ በቴስታ ብዬ አናትሽ እንዳልበጠብጠው።
ይኸው እኔ ምን አልኩኝ? ትሰሚኛለሽ? ዛቻና ማስፈራሪያ በወንጀለኛ መቅጫ ሕግ እንደሚያስቀጣ ታውቂያለሽ።
ምን አስፈራራሻለሁ? ካስፈለገ አንጠለጥልሻለሁ። አሁን አቢና ሻሼን አይተሻቸዋል? አላየሻቸው?
ሴቶችን እናብቃ ልማትና ሰላምን እናረጋግጥ በሚል መሪ ቃል በወረዳችን ደረጃ ስለ ሴት ልጆች ተጠቃሚነት ውይይት ተዘጋጅቷል። እንግዲህ ቀድሞኝ እዛ ሄደው ይሆናል። ያው እግረ መንገዳቸውን ደግሞ
ያለ እግር ያስኪድሽ። ቆይ እናንተ የሴቶችን ቀን የምታከብሩት የወንዶች ቀን ሲቃረብ ነው?
ቢሆንስ እንደውም እኩልነታችንን ለማሳየት ጥሩ አጋጣሚ ነው። እኔ የምልሽ በእኛ በሴቶች ሊግ ለምን አትታቀፊም?
ከግንድ ያስተቃቅፍሽ።
ኧረ እንዴ ለምንድን ነው ግንድ ማቅፈው? የ80 ባሌ እያለ ይብላኝ የሚታቀፉት ጥሏቸው ሊሄደው።
በፍርድ ነው በ80 20ም አይሞላም። ይሄ ስሙኒ እንደውም ሳንቲም እንደውም ሊሬ።
ኧረ ኧረ አንቺ ስሙኒ እኮ ይበልጣል ከ20 ሺህ። ምን ቁጥር ላይ ዜሮ ነሽ?
አክስቴ ማፊ
ወይ
ከወጥ አሰራር ጋር በተያያዘ አንድ ጥያቄ ልጠይቅሽ።
መጀመሪያ እኔ አንድ ጥያቄ ልጠይቅሽና ከዛ በኋላ እሱን ከመለስሽልኝ ይቻላል።
እሺ ምንድን ነው? ጠይቂ።
ሶስት ወጥ ለመስራት የሚያስፈልጉ ዋና ዋና ነገሮችን ንገሪኝ።
ሽንኩርት፣ ዘይት፣ ወዘተ።
አሜንዬ፣ ወዘተ እኮ ወጥ ለመስራት ሳይሆን አረፍተ ነገር ለመስራት ነው የሚያስፈልገው።
እኔ የምለው ወጥ እንዴት እንደሚሰራ ማን አስተማረሽ?
ማሚዬ ናታ።
ታድለሽ። እኔ ግን እድሉን አላገኘሁትም።
እንደዚህ ብለሽማ እንድታማርሪ አልፈቅድልሽም። እድሜሽ ገና ነው ብዬ ነው እንጂ እያንዳንዷን ነገር ነው እጅሽን ይዤ የማስለምድሽ። መቼም ያው እናትሽ busy ናት ብዬ ነው።
አመሰግናለሁ። እንደውም በደንብ እያየሽ ስለሆነ ከእንግዲህ በኋላ የነሻሽን እጅ አልጠብቅም።
እስከ ዛሬ ድረስ እነሻሼ ናቸው እንዴ በእጃቸው የሚያጎርሱሽ?
ከእንግዲህ በኋላ ራሴ ምሳዬን እቋጥራለሁ።
አይ የምን በሰው ስራ ጣልቃ መግባት ነው አሜንዬ፣ አስፈላጊ አይደለም። እናትሽ ከቻለች እናትሽ፣ እናትሽ ካልቻለች አባትሽ፣ አባትሽ ካልቻለ ደግሞ እኔ አክስትሽ ተነስቼ ቁጥር አደርግልሻለሁ። እኛ ቤት ውስጥ የሰው ኃይል እጥረት የለብንም።
አባቢ ይሄን የመሰለ ወጥ ሁሌ ማሚ ብትሰራለት ኖሮ ውጭ አያመሹም ነበር።
አሜንዬ፣ አባትሽ እኮ ውጭ የሚያመሸው የሚጣፍጥ እራት ፈልጎ ሳይሆን ከጓደኞቹ ጋር የሚጣፍጥ ጨዋታ ይዞ ነው።
እንዴ ታዲያ በመጠጥ ነው እንደሚጫወቱት?
ታዲያ እስከ ዛሬ ድረስ አታውቂም እንዴ? አባትሽ በመጠጥ ሲጫወት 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 ያመሽና ድክም ብሎት እንደምንም እየተውላገደ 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 ቤት ይገባል።
ከዛ እኔ ስተኛ ይገባል።
አንቺ ስትነሺ እሱ ይተኛል።
እስቲ ዞር ዞር ይበል አባቢ። እስቲ ልጅ እችን ዙራት።
ዞር ዞር ብዬ መጣሁ እኮ።
አሜንዬ፣ መጀመሪያ ከታላቅ ነው የሚጀመረው እና አብዬን አስታጥቢው።
እንዴ የለ የለ፣ ያለ ወጉ ያለ ባህሉ እንዴ አባወራ ቁጭ ብሎ እኔ ልታጠብ? ኧረ
ክብረት ይስጥልኝ። ምን እላለሁ? ነይ እስቲ ነይ፣ ነይ።
ተይ ተይ፣ እንዳትሰጪው እንዳትሰጪው፣ ይበቃል። እንደ ዝንጀሮ ጎረምሳ በዚህም ትጋፋኛለህ።
ለጊዜው ቤት ውስጥ ያለው ሙሉ አባወራ እኔ ነኝ። ለዛ ነው እኔ አንቺ
በአንድ ቤት እኮ ሁለት አባወራ በአንድ የሆኑበት ልጅቱም ተምታታች። አይዞሽ ልጄ አይዞሽ።
አንበሳና ዘውድ ትር አድርገን እንጣል እንዴ?
የለም ሞላ ጎደል።
ለምኑ?
ለመታጠቡ ነዋ።
እንደጀመርክ ጨርሰው በቃ ይዘው የለን።
እባክህ።
ሳብ ነው አብዬ።
አዎ ልክ ነው።
ሳብ ነው።
ዞሮ ደረሰ አይደለም? አዎ አቤት እሽት።
እሽት
አዎ አዎ።
አይ እኔ እንኳን እንደው ልብላ ብለሽ ነው። አምጡ እንጂ።
አይ ወይኔ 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 አሜንዬ ደረሰችልኝ እኮ።
ደረሰችልኝ ነው ደረሰችብኝ።
ታወዳድረው ነበር እንዴ?
ማናማ
ስማ፣ ልጅ ይሮጣል እንጂ አባቱን አይቀድምም ሲባል አልሰማህም?
ሂድ እባክህ። ይሄ አሮጌ ተረት ልንገርህ፣ ብትወዳደሩ በቀይም ባልጫም ትበላሃለች።
ደግሞ እሱ ምን ማለት ነው? ቢወዳደሩ ወርቁንም ብሩንም ትበላለች ማለት ነው?
ገበታ ሊቀርብ ስለሆነ ምሳሌዎቻችን በሙሉ ምግብ ነክ ቢሆኑ ይሻላል ብዬ ነው።
በአንድ ውድድር ሁለት ሜዳሊያ እኮ አይቻልም።
እና ምንድን ነው አንዳንዴ ትንሽ አለፍ አለፍ ብለን ምሳሌ እንኳን እንስጥበት እንጂ አንዴ በወንጀለኛ መቅጫ፣ አንዴ በሩጫ ዙሪያችንን በሕግ ታጠርን እኮ። ምንድን ነው የሚለው?
ቀረበ ይላል ዘረገፉት።
ዛሬ ወንድሜ የእህቱን እጅ ሊቀምስ ነው።
ምን አጥፍቶ በጊዜ አይደለም እንዴ የገባው?
እስከ ዛሬ አብሰለሽለት አታውቂም ነበር?
ማ እሷ ከልጅነት እስከ እውቀት በነገር ታብስለኝ እንጂ ምግብማ ምን በወጣት አታየውም። ፊቴ እኔ እስኪ ፊቴ ይኸው ይኸው እጅ የበዛበት ከበሮ አልመስልም። ይሄ ሁሉ የሆነው በማን ነው? በእሷ አይደለም? በእሷ ነው።
ኧረ እባክህ ደግነቱ አብዬ ሁሉን ነገር አመዛዝኖ የሚያይ ሰው ነው። የማን ፊት እንደበሰለ በደንብ አድርጎ ያየዋል። ይኸው የበሰለው ፊት።
እይቤ እኮ ወልዶም ከብዶም የማሳድገው ልጄ ነው። ተይ አትናገሪብኝ።
እኔ የምለው እነ ሻሻ አልተመለሱም እንዴ?
ከየት?
ቀን ከሄዱበት።
የት ነው የሄዱት?
ኧረ እሱን ማወት አውቄው፣ ግን እንደው ቀን እንደዚያ ተሽቀርቅረው ሲወጡ በጊዜ እንደማይመለሱ ጠርጥሬ ነበር።
ገባኝ። Kitchen ኑን ለካ ለሸፋኝ አደራ ሰጥተው ነው የሄዱት።
ምን ነው ምን ነው ምን ነው ምን ነው ማፊ፣ ምን አደረግኩሽ? ምን በደልኩሽ?
ምን ነው ምን ነው አባብዬ አሳነስኩብህ እንዴ?
አበዛሽው እንጂ ባዘቦት ቀን አራት አይነት አይነፋም አለይቤ።
ኧረ የተከፈተብኝን የስም ማጥፋት ዘመቻ አጥብቄ እቃወማለሁ።
እጇ ይባረክ። ግሩም እራት ነው።
እንግዲህ የውዷ የእህቴን ሙያ እያደነቃችሁ ለውጡን አጣጥሙ በደንብ።
ወይኔ ዘይቴ፣ ወይኔ ዘይቴ ገደል ገባ። አቢ ሻሼ የስራችሁን ይስጣችሁ።
መቼም እግዚአብሔር የከፈተውን ጉሮሮ ሳይዘጋ አያድርም።
ሁልጊዜ አንተ የከፈትከውን ጉሮሮ እግዚአብሔር ነው የሚዘጋልን።
ኧረ በስመ አብ በል አንተ ነው አይባልም ልጅ። ኦሆ።
ለማንኛውም ዛሬ እንዲህ ሞቅ ደመቅ አድርጋችሁ ሽብርቅርቅ አድርጋችሁ ላበላችሁን እራት ማፍዬንም የቡድን አጋሯን አሜንዬንም እውነት ከልብ ከልብ አመሰግናለሁ።
እኔ ደግሞ አቢና ሻሼን ማሩኝ እላለሁ። በዛው ካደሩ ደግሞ ነገ ጧት ቁርስ እንጀራ በሚጥሚጣ እንደሆነ እያንዳንድሽ እንድታቂ።
ምንድን ነው አባቤ ይሄን ያህል ማሟረት እንዴ? እየበላን አይደል እንዴ? ምንድን ነው
አይደል? አይቤ አንተ እኮ ስትጎርሰው ያረሰው እኮ ነው የምትመስለው።
ኧረ ዘሩ አይባልም። የማይናገረውን ቅርስ እየበላ
ይባላል። አብዬ ልንገርህ፣ ዘጋኝ።
ዛሬ training በደንብ ነው የሰራሁት። አምጣው ላግዝህ ጋሼ።
ሂደህ ገደል ሆድ ማፊ ከድነሽ አስቀምጭልኝ። ጧት ቁርሴን እበላዋለሁ። በጣም ጥግብ ካልኩኝ እንቅልፍ አይወስደኝም።
እኔ ግን እንደው ሲርበኝ ሆዴ ባዶ ሲሆን ነው እንቅልፍ የማይወስደኝ። ግድ የለም ጋሼ ላግዝህ።
ሄዲ።
ተው። እንዴት ነው ግን ሼፍ ማፊ እንዴት ነው kitchen ኑ? እንዴት አገኘሽው?
መቼም እነ ሻሼ አህያ የወለደችበት ቤት አስመስለውት ይሆናል። ይሄኔ
ማለት kitchen ኑን አታውቂውም እያልከኝ ነው?
አይ ዛሬ የሴት ወጉ ደረሰሽ ብዬ ነው።
እኔማ ጥርሴን የነቀልኩበት ነው። ጊዜ ካላት ለባለቤት ብታስጎበኛት አይሻልህም?
እንዴት አመሻችሁ?
ሌላ ሆድ መጣ።
ሲበሉ አድርሰኝ ሲጣሉ መልሰኝ ነው።
አይ ለአንቺ ግን የሚሻልሽ ስንጣላ ሲጣሉ ብትደርሺ ነው።
አረግዬ ሳህኖቹ ሲንኳኩ የተጣላ መስሎሽ ከሆነ እኛ ደህና ነን፣ ደህና ነን።
ዝም በይ አንቺ። የሳህን ጩኸትና የሰው ጩኸት ለይቼ ማላቅ መሰለሽ?
እንጃላት ስንቱን መንገደኛ አይደል እንዴ ጋኔን እንደያዘው ጠበልተኛ በየመንገዱ ስታስጮህ የምትውለው?
ኧረ ነውር ነው እንደዚህ አይባልም። እንግዳ እኮ ክቡር ነው። እኛም እሰይ ነይ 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 ሳህን ስጫት ሳህን።
ቆይ ቆይ፣ የኔን ሳህን ስጫት።
አልበላም።
እግዚአብሔር ይስጥሽ።
እነዛ ዙረታሞች አልመጡም?
ኧረ ወየት ብለው ይመጣሉ እናቴ።
የሄዱበትን ታውቂያለሽ ማለት ነው።
ባቅ እዚህ ምን አስመጣኝ? ያሉበት ቦታ ሄድላቸዋል ነበር።
የገቡበት ገብተሽ ጆሮአቸውን አንጠልጥለሽ ብታመጭልኝ ወሮታሽን ከፍል ነበር። ይኸው ይደሯትና እንደው አንላቀቅም። ከደሞዛቸው ነው የምቆነድዳቸው። እውነት እኔ ዘሩ ሞላ ኃይሌ አይደለሁም።
ቆይ ይመጧታል። ድራሻቸውን ነው የማጠፋው።
ይህ ምን አለፋሽ አረጋሽዬ፣ ራሳቸው ደብዛቸውን አጥፍተዋል።
አቤት አቤት አቤት! ሲውጡ ለማደር እኮ ነው። ያንተ ደብዛ ይጥፋ።
ኧረ የእነሱ ይጥፋ።
ያንተ ያንተ ያንተ።
የእነሱ
ማነው?
እኛ ነን፣ እኛ ነን። እንዴት አመሻህ አራዳው?
ኧረ ወይኔ እናንተ እነማን ናችሁማ አልልም። መቼም የሴት ጎረምሳ መጨረሻ የሚገርም እኮ ነው። አታድሩም ነበር?
አይ ቤቱን ለማን ጥለን ጋሽዬ ናቸው ጋሽዬ።
የታባቱ ጥጦናችሁ መጣችሁ።
አንተ ጥጥ እየሆንክ ስትመጣ እኮ እንዴት ጥጥ እንደሚኮን እንሞክረው ብለን ነው።
ብዬሙሽ ዛሬ በጣም ትልቅ ቁም ነገር ተናገርሽ። ሙያ ከጎረቤት እንማር ብለን እኮ ነው።
አንቺ ጎረቤት ስትይ ሰማሁ ልበል?
አዎ ጎረቤት አልኩኝ። ጎረቤት አንረብሽ፣ ቀስ ብለን እናውራ ብለን እኮ ረበሽንሽ፣ ይቅርታ።
መፍርዱ የለም እንዴ
ስትይ እንዴ ከቤቱ የት ትሄዳለህ አንቺ? ደክሞ ተኝቶ ነው እንጂ ሆዴ አባውን ብቅል ያወጣዋል አሉ። ስነ ስርዓትሽን ያዥ እሺ።
በፍርዱ ቢኖር ጠጥቶ ሰላማዊ ሰውን መረበሽ በወንጀለኛ መቅጫ ሕግ ያስቀጣል የነበረ።
አንቺ ዝም በይ፣ ጥርስሽ ይርገፍ። ዝም ብለሽ አትገቢም።
እናንተ ባባ ቢሞት እነዚህን ቦርሳዎች የት ነው የማውቃቸው?
አይ የኔ ናቸው።
ኧረ የዚህ ዝግጅት የክብር ስፖንሰር እርሶ ኖታ ወይዘሮ ታሪኳ እ?
ታሪኳ በዚህ ጉዳይ እኮ እጅሽ እንዳለበት ቦርሳሽ ራሱ ይመሰክራል። በቃ መሰከረ። ሌላ እኮ ማስረጃ አያስፈልግም። መሰከረ። ተባብራችሁ ሰላሜንም ጓዳዬንም ቦጠቦጣችሁት አይደለም?
አይ እነሱ አይደሉም፣ እኛ ነን። ትንሽ እቁብ ደረሰንና የፍንጥር ያልናቸው።
አቢና ሻሽን ፈታ አረግናቸው።
እነሱን ፈታ ስታረጉ ምን አለበት ለእኔ ታዲያ ከቋጠራችሁት ፈታ ብታረጉልኝ።
እጅ መንሻ
አይደለም አፍ ማበሻ።
ታድላችሁ ግን ባባቢ ሞት።
አንተ ራስህ ፍግም በል። ለምን አንተ እነሱ አሉ ፍግም የሚሉ እንዴ? ምን አገባህ አንተ?
ምን ነው ብዬ ቀናህ እንዴ?
ምን ያስቀናኛል? በቃ ትላለች እንዴ? እኔ ወጣ ብዬ አንድ ሁለት ማለት ከብዶኝ ነው።
ታዲያ ለምን ወጣ ብለህ አንድ ሁለት አትልም?
ልጆቼና አባቴን ለማን ጥዬ?
ለ80 ሚስትህ።
እውነቴን ነው የምላችሁ፣ ይሄ ሁሉ የማርቼት ውጤት ነው። እንደ አንድ ሴት ነፃነታችሁን አውጃችሁ በሙሉ ነፃነት ስትዝናኑ ሳይ እንደዚህ የምታገልለት የሴቶች መብት ምን ያህል መሬት ላይ እንደወረደ አንዱ ማሳያ ነው።
ተይ እንጂ እቴጌ ጣይቱ ብርሃን ዘኢትዮጵያ እውነት። እናንተ ግን ስትሄዱ እዚህ ቦታ እሄዳለሁ
እናመሻለን አይባልም።
ደሞስ እንዲህ እንድትሆኑ ማን የፈቀደላችሁ?
ማስፈቀድ አይጠበቅባቸውም፣ ማሳወቃችሁ በቂ ነው።
ዝም በይ አንቺ። ምን ታውቂያለሽ አንቺ? አቅሻለሁ እኮ ቀበሌ ተላላኪ ምናምን ነገር ነሽ። ዝም ብለሽ ዘራፋት በይ። ምን ደግሞ ሰላማዊ ሰልፍ አረግሽው እንዴ?
እሺ አሁን ግቡና ጠዋት እንነጋገርበታለን።
ግቡ በቃ ዳይ።
ጋሽዬ
ግቡ ግቡ።
ቤታችሁ አትሄዱም?
እቤት መግባታቸውን እናረጋግጥ ብለን ነው።
አታስብ አታስብ የኔ ጌታ ገብተዋል።
ወይ ታልሆነ ለምን ደግፋችሁ መኝታ ቤት አታስገቧቸውም?
በደጋፊ ብዛት ሰው አይቆምም።
አይ ግቡና አስተኝቷቸዋቸው ትሄዳላችሁ።
እሺ።
እንዴ አንተ አበረረ እንዴ ባልባል እባክህ ውጣ፣ ምድረ ጉሎ ውጣ።
ስለመሸ ትራንስፖርት አናገኝም።
ይኸውልህ እኛ ለጊዜው የትራንስፖርት አገልግሎት አንሰጥም። ውጣ በል በደዛ።
ከነሻሽ ጋር ገብተን መሬት አንጥፈን ብንተኛስ? አልጋም ካለ ጥግትግት ብለን ጀርባ ሰጥተን ይበቃናል።
ተው እንጂ እንዴ፣ ሴት አቅፈህ መተህ በር ሲከፈትልህ ቤቱ ፔኒሲዮን መሰለህ።
እኮ እንደሱ እኮ የዛሬ 9 ወር አንዷ ሁለት አንዷ ሁለት አጠቃላይ የቤተሰቡን ቁጥር እኮ ሰማይ ሊያደርሱት ነው። ትሰማላችሁ?
እንሰማለን።
አልጋ ጨርሰናል።